አውሮፓ ኢትዮጵያውያን ላይ አመፃና ግድያ ተከሰተ። ሰላም እንደምንላቸው ለኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። ዩናይትድ ኪንግደም ሀዱሽ ገብረስላሴ የተባለ የ41 ዓመት ኢትዮጵያዊ በሁለት ልጃገረዶች ላይ ወሲባዊ ጥቃት ፈጽሟል በሚል በሀገሩ ዜጎች ዘንድ ከፍተኛ አመፅና ተቃውሞ ተቀስቅሷል። በኖርዌይ ደግሞ ታሚማ ጀዋር የተባለችውን ኢትዮጵያዊት የማህበራዊ ሰራተኛ ወይም social worker በዘረኝነት ተነሳስቶ በተደጋጋሚ በስለት ወግቶ የገደላት መሆኑን የኖርዌይ ፖሊስ አስታውቋል። ወደ ዩናይትድ ኪንግደም ከገባ በኋላ በቀናት ውስጥ በታዳጊ ሴቶች ላይ ወሲባዊ ትንኮሳ ፈጽሟል በሚል ባለፈው ሐምሌ ወር መጀመሪያ ላይ የተከሰሰው ኢትዮጵያዊ ጉዳይ በአገሬው ዜጎች ዘንድ ስደተኞች ይውጡልን የሚል ቁጣና ተቃውሞን ቀስቅሷል። ሀዱሽ ገብረስላሴ ቅባቱ የተባለው ግለሰብ ኤሲክስ በተባለችው ከተማ ውስጥ ከሚኖርበት የስደተኞች መጠለያ ሆቴል አቅራቢያ በ2 ቀናት ውስጥ የፈጸመው ተብሎ የተጠረጠረበት የወሲባዊ ጥቃት ክስ በፍርድ ቤት እየታየ ይገኛል። ነገር ግን ይህ ክስተት በነዋሪዎች ዘንድ ስጋትን ፈጥሮ ላለፉት 2 ወራት ጥገኝነት ጠያቂዎች ያረፉበት ሆቴል እንዲዘጋና ስደተኞቹ ከከተማ እንዲወጡ የሚጠይቁ የተቃውሞ ሰልፎች አካሂደዋል። ተመሳሳይ ስጋትም በሌሎች አካባቢዎች እንዲፈጠር ምክንያት ሆኗል። ትናንት ማክሰኞ በድጋሚ ፍርድ ቤት የቀረበው ሀዱሽ ድርጊቱን አለመፈጸሙን ገልጾ ቢከላከልም ሁለት የ14 ዓመት ልጆችን በከተማዋ ማዕከላዊ ክፍል ውስጥ ባገኘበት ጊዜ ከእነሱ ልጅ መውለድ እንደሚፈልግና ሊስማቸው ሞክሯል የሚል ክስ ለፍርድ ቤቱ ቀርቧል። ይህንን ክስተት ተከትሎም ተከታታይ ጸረ ስደተኛ የተቃውሞና ስደተኞችን የሚደግፉ ሰልፎች ሀዱሽና ሌሎች ጥገኝነት ጠያቂዎች ባረፉበት ዘቤል ሆቴል አቅራቢያ ሲካሄዱ ሰንብተዋል። በተጨማሪም የቀረበው ክስ የአካባቢው አስተዳደር ምክር ቤት መሪ በከተማዋ የሚገኘው የጥገኝነት ጠያቂዎች ማረፊያ የሆነ ሆቴል እንዲዘጋ እስከ መጠየቅ ደርሰዋል። በጀልባ ወደ ዩናይትድ ኪንግደም መግባቱ የተነገረው ሀዱሽ እድሜው 41 ዓመት እንደሆነ የተመዘገበ ቢሆንም ለፍርድ ቤት በሰጠው ቃል ላይ የተጠቀሰው የተወለደበት ዘመን እድሜውን 38 ያደርገዋል። የአገሪቱ ኢሚግሬሽን መስሪያ ቤት መረጃ እንደሚያመለክተው ኢትዮጵያዊ መሆኑ የተገለጸው ግለሰብ ሰኔ 22 2017 ዓ.ም ወደ ዩናይትድ ኪንግደም በጥገኝነት ጠያቂነት የገባ ሲሆን የተከሰሰበትን ድርጊት ፈጽሟል የተባለው ከ8 ቀናት በኋላ ነው። የሀዱሽ ጠበቃ ራፋኤል ፒጎት እዚህ የገባው መደበኛ ባልሆነ መንገድ በጀልባ አማካኝነት እንደ ስደተኛ ወይም ጥገኝነት ጠያቂ ነው በማለት ኢትዮጵያዊ መሆኑን እንዳረጋገጠላቸው ለቢቢሲ ተናግረዋል። ትንኮሳው ተፈጽሞባታል የተባለችው ታዳጊ በነጋታው ክስተቱን ለፖሊስ ሪፖርት ካደረገች በኋላ የኤሴክስ ፖሊስ ሁኔታውን እንዳወቀ ተገልጿል። ክስተቱ በከተማዋ ከተሰማ በኋላ የነዋሪው መነጋገሪያ ከመሆን አልፎ ቁጣን የቀሰቀሰ ሲሆን የተቃውሞና የሰልፎች መነሻም ለመሆን በቅቷል። በተያያዘ ዜናም በኖርዌይ የ34 ዓመቷን ኢትዮጵያዊ የማህበራዊ ሰራተኛ ወይም social worker በዘረኝነት ተነሳስቶ በተደጋጋሚ በስለት ወግቶ የገደላት ወጣት ጉዳይም በኢትዮጵያውያን ስደተኞች ላይ ከፍተኛ ስጋት ፈጥሯል። የፍርድ ሂደቱን በሽብርተኝነት እንዲያዝም ለአቃቤ ሕግ ጥያቄ ቀርቧል። ታሚማ ኒብራስ ጁሃር የተባለችው ይህች ኢትዮጵያዊ ትሰራበት በነበረው የታዳጊዎች ማዕከል ውስጥ ቅዳሜ ለእሁድ አጥቢያ በተደጋጋሚ በስለት ተወግታ መገደሏን ባለስልጣናት ሰኞ ዕለት ማስታወቃቸውን አጃንስ ፍራንስ ፕሬስ ዘግበዋል። ታሚማ ተጋላጭ ወጣቶችን ከማህበረሰቡ ጋር ለማዋሃድ በሚሰራ አንድ ማዕከል ውስጥ ትሰራ የነበረ ሲሆን እሷን በመግደል የተጠረጠረው በማዕከል ውስጥ ይኖር የነበረ የኖርዌይ ዜጋ ነው። ታሚማ በኦስሎ ካምፔን በተሰኘ ሰፈር በአንድ የመኖሪያ ተቋም ውስጥ ብቻዋን በስራ ላይ እያለች ግድያው እንደተፈጸመባት ተዘግቧል። በዚህ ማዕከል ነዋሪ የሆነው ተጠርጣሪ ከጥቃቱ በኋላ በመዲናዋ ኦስሎ በቁጥጥር ስር የዋለ ሲሆን በግለሰቧ ግድያም እጁ እንዳለ ማመኑን ፖሊስ ገልጿል። ጀርመን የተወለደው ይህ ወጣት በርካታ የህይወት ዘመኑን ያሳለፈው በኖርዌይ ሲሆን ታሚማን በአሰቃቂ ሁኔታ ከገደላት በኋላ ብዙም ሳይቆይ በቁጥጥር ስር መዋሉን የኖርዌይ መገናኛ ብዙሃን ዘግበዋል። ግለሰቧ በስለት በሰውነቷ በተለያዩ ክፍሎች ስለመወጋቷም ተነግሯል። ተጠርጣሪው ከኖርዌይ ካለው የሚዲያ አሰራር ጋር ተያይዞ ስሙ ይፋ አልተደረገም። በተጠርጣሪው ላይ የቀረበው ክስም ሽብርተኝነትን እንዲያካትት በማድረግ መስፋፋቱን ፖሊስ አክሎ ገልጿል። ግለሰቡ በምርመራው ወቅት ሌሎች ሰዎችን ለመጉዳት ማቀዱን ተናግሯል ሲሉ ምክትል አቃቤ ሕግ ፊሊፕ ግሪን መግለጻቸው ተዘግበዋል። በደረስንበት ደረጃ በተወሰነው ማህበረሰብ መካከል ሽብርን ለመንዛት አቅዷል ብለን እናምናለን። ለዚያም ነው የሽብርተኝነት ምርመራ የምንከፍትበት ሲሉም ተናግረዋል። እንደ አቃቤ ሕግ ከሆነ ተጠርጣሪው በሙስሊም ማህበረሰብ ላይ የጥላቻ አስተያየት ሲሰጥ ተደምጧል። ተጠርጣሪው በመስጊድ ላይ ጥቃት ለመሰንዘር ማቀዱን የኖርዌይ መገናኛ ብዙሃን ቢዘግቡም አቃቤ ሕግ ይህንን አለማረጋገጡን ተናግረዋል።
በዚህ ሳምንት መጨረሻ አንድ የሚያሳምመው እውነታ አስታውሰናል። ጥላቻና ጽንፈኝነት ሕይወትን ይነጥቃል። ሌሎችን እየረዳች ባለችበት ወቅት ሕይወቷን ያጣችው የታሚማ ግድያ እጅግ አሳዛኝ ነው ሲል አምነስቲ ኖርዌይ ባወጣው መግለጫ ሀዘኑን አስተላልፏል። አምነስቲ ሊገለጽ በማይችል ሀዘን ውስጥ ካሉት ለቤተሰቦቿ፣ ለጓደኞቿና ለስራ ባልደረቦቿ መጽናናትን ተመኝቶ ለደህንነት፣ ለመከባበርና ለእኩልነት መቆም የጋራ ኃላፊነታችን ነው ብለዋል። የሟች ቤተሰብን የወከሉ ጠበቃ በበኩላቸው ልጃችን፣ እህታችንና አክስታችን በማጣታችን በጥልቅ ሐዘን፣ ድንጋጤና አለማመን ውስጥ እንገኛለን ሲሉ መናገራቸውን በርካታ መገናኛ ብዙሃን ዘግበዋል። ግለሰቡ በኦስሎ ፍርድ ቤት ቀርቦ በነበረበት ወቅት ችሎቱ ለሕዝብም ሆነ ለሚዲያ ዝግ የተደረገ ሲሆን ግለሰቡ ሚዲያ ባለበት ወቅት ሊገልጽ በሚችለውን ጉዳይ ስለፈራነው ነው ብለዋል አቃቤ ሕግ። ግለሰቡ ጽንፈኛ የሆኑ መልእክቶችን እንዳያስተላልፍ የኖርዌይ ባለስልጣናት ሊገድቡት እንደሚፈልጉም ተነግሯል። ፖሊስና PST የተሰኘው የኖርዌይ የስለላ ድርጅት የ18 ዓመት ወጣት የቀኝ ጽንፍ ክንፈኛ እየሆነ ስለ መምጣቱ መረጃ እንደደረሳቸው ሚዲያዎች አስነብበዋል። ታሚማ ጅዋር ኢትዮጵያ ውስጥ በ1983 እንደተወለደችና ወደ ኖርዌይም የመጣችው በታዳጊነቷ እንደሆነ በኦስሎ የሚገኘው ኤልደን የተሰኘ የሕግ ተቋም ባልደረባ የሆኑት አኔሲክ ጀርቨን ኦኬቨን በቤተሰቧ ስም በወጣው መግለጫ አስታውቀዋል። በኦስሎ ሜትሮፖሊታን ዩኒቨርሲቲ እያጠናች ከልጆችና ከታዳጊዎች ጋር ትሰራ እንደነበር መግለጫው አትቶ ስራዋ የሚያተኩረው በእኩልነት፣ በዘረኝነትና በዓለም አቀፍ ግጭቶች ላይ ነበር። ቤተሰቧ እንዴት ግድያዋ ሊፈጸም ይችላል የሚለውን ጭምር መልስ እንደሚፈልጉም መግለጫው አትቷል። በርካቶች ግድያውን አውግዘው ምላሽም ሰጥተዋል። ከዚህም መካከል የኦስሎ ከተማ አስተዳዳሪ ኢሮክላ ሶልበርግ በካምፔን የተከሰተው ነገር በጣም አሳዛኝ ነው፣ በኦስሎ ወደ ስራ መሄድ ችግር ሊሆን አይገባም ነበር ሲሉ በማህበራዊ ሚዲያ ገጻቸው ላይ አስፍረዋል። በኖርዌይ እንዲህ ዘርን መነሻ ያደረጉ ጥቃቶች ሲፈጸሙ የመጀመሪያው አይደለም። ከዚህ ቀደምም በርካታ የቀኝ አክራሪ ጥቃቶች ተፈጽመውባታል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።